ሰላም ሰላም ቤተሰብ፣ እንዴት እንዴት ናችሁ? ላይ ደህና ናቸው። እግዚአብሔር ይመስገን ደህና ደህና ነን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከ2 ዓመት በኋላ አብርሽ ወደ ኢትዮጵያ ተመልሷል። ሰው ወለላ እኔ የምለው እዛ ጋር የምታሽቃብጡት እናንተ ምን ቤት ናችሁ? ትላንትና ስታሽቃብጡ አልነበረም ወይ? ቤተሰብ ላይ ካርጉሽ ረስቼው ነው። ትላንትና ስታሽቃብጭ አልነበረም ወይ? አዳሜ በሙሉ ማለት ነው። እኛም መቼ አመናችሁን? መቼ አመናችሁን? የሚያሽቃብጥ የሚዋሽ ሰው ነው ከፍ የምታረጉት። እኛማ እልክልካችሁ እየነገርን አይለያዩም። በአዲስ ዓመት አዲስ ነገር አለ፣ ደስ የሚል ነገር አለ፣ ተው ስላችሁ አታምኑም። አረ አብርሃም 2 ዓመት ነው ቆያለ ያለው መልካም በውስጥ መስመር እኮ ነው የሚነዘንዙኝ ማለት ነው አሉ። ልክ በቃ የሆነ እንትን ሰዓት ራሱ የማይሰጡ ጤር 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 የሚያደርጉ ማለት ነው። እና ቤተሰብ አብርሃምና ሩታ መቼም እንዳለም እንደማይለዩ በዚህ ቪዲዮ እያንዳንድሽ ደግሞ አብርሃምና ሩታ ነጣጥለሽ ስትራገጭ የነበርሽ ደግሞ ነገ አብርሽ የሆነ ነገር ሲያደርጉ የአብርሽዬ ብለሽ ልትገለበጭ ነው፣ እንደ ገልባጭ ማለት ነው። እና ተገልበጡ፣ ተገለባበጡ። ሄርሜላም ታሽቃብጣለች፣ ማርቆስም ያሽቃብጣል፣ ብሩክም ያሽቃብጣል። ሁሉም አሽቃባጭ፣ ሁሉም ወረኛዎች ማለት ነው። ወረኛ ናችሁ። የምሬ ነው። ትናንትና ምን ስትሉ ነበረ? በቃ ተስፋ የላቸውም ምናምን ምናምን እያንዳንድሽ ማለት ነው። ብሩክም ሆንክ ማርቆስም ሆንክ ስትሉ ነበር አይደለ? ስታገናኙ ዛሬ ምን ተገኘ? ኦ ብሩክን እናመሰግናች ደግሞ ቀይ ጣላ ማለት ነው። ትናንትና ስታላይ ሲጀምር አሁን አንቺ ምን አስኬደሽ እዛ ቦሌ ማለት ነው? ምን የሚያስኬድሽ ነገር እኮ የለም። ሲጀምር አይመለከትሽም። መጣ አልመጣ ቀረ አልቀረ የሚቀርባት ባለቤቱ ናት አይደል? አንቺ ምን ቤት ነሽ? አበባ ምናምን አበባ እኮ የሚገባው ለአንድ ለፍቅረኛ ብቻ ነው አይደል? እንደ ቤተሰብ እኔ እስከማውቀው እንደዛ ነው። ይሄ መግማት መግማማት ብላለች እማማ ዝናሽ። በኢየሱስም ጭራሽማ ተግማማችሁብን። አሁንማ አራችሁብን። እና መልካም ተረጋጊ። አሁን ብሶትሽ እንደዚህ ከሆነ በደህና አይሆንም። እና የኔ ውዶች ለማንኛውም ያው አብርሽ ከ2 ዓመት በላይ ወደ ኢትዮጵያ በሰላም መጥቷል ማለት ነው። ስለዚህ በጣም ደስ የሚል ነው። እኔ አልጠበኩም ነበረ። ቢያንስ 2 ሳምንት ያለው 15 ቀን ምናምን መስሎ ነበረ። ግን እኔ የሆነ እንትን ስለነበረኝ እንደሚመጣ እርግጠኛ ነበርኩ። በእርግጥ ግን አዎ ትናንትናም ብሩክ ሄዷል ስላችሁ ብሩክ አልሄደም አብርሃም ብቻው ነው። ሄርሜላ ግን እርግጠኛ አይደለሁም አልኳችሁ። ሄርሜላ ኧረ በለው። አይ ፍትፈታችንማ በቃ ካሁን በኋላ ውሸት መቀላቀል አለብን። አዎ ለእናንተ reality ው መንገር ራሱ አያስፈልግም። ፍትፈታ ያኔ ከዚህ በኋላ ውሸት መጨመር አለበት። ምክንያቱም ያለ ውሸት ምንም ነገር የሚያምን ነገር የለም ማለት ነው። እውነትን ስለማትቀበሉ ውሸትን ስለሆነ የምትቀበሉት አዎ ውሸትን ስንደባልቅ ደግሞ like ታደርጉናላችሁ ብዙ ነገር ማለት ነው። እኔ ግን ማሸት ስለማልፈልግ ቤተሰቦችዬ፣ የኔ ውዶች፣ እኛ በጣም ብዙ ነገሮች እየጠበቅን ነው ደስታ። እናንተ ግን በቃ ሁሌ ሙጭጭ ብላችሁ እዛው ላይ እና እዛ ጋር ይሄ ያላችሁት እንዳለ አብርሃም ቤት ያላችሁት ማለት ነው እንዳላችሁ አሽቃባጭ ናችሁ ከአብርሃም ውጭ ማለት ነው። አብርሃም ግን ባለበት ያው እናንተ ለመናችሁት መጣ ምናምን okay። ግን ደግሞ አሽቃባጮች ናቸው። ሁላችንም አሽቃባጮች ነን። ግን የእናንተ በዛ። በዚህ ልክ ተሰክሶናላችሁ። ወዮ እስኪ እስኪ
ሁሉም በላይ ፈጣሪ ይመስገን ወደ ኢትዮጵያ እንዲመለስ ስላደረገው ትልቁ ልቡን ፈጣሪ አራርቶልን ወደዚህ ሀገር እንዲመለስ ያደረገልን ፈጣሪ ይመስገን። ሌላ ምንም ምለው ነገር የለም። ያ 2018 የሳቅና የደስታ ጊዜያችን ይሆናል ብዬ ተስፋ አደርጋለሁ። 2017 በጣም አስቸጋሪ ጊዜ ነበር።
አብርሃም
አያቿ ስታሽቃብጥ። እቺ ደግሞ አንድ ሞኒካ የምትባላለች አይደል? ቲክቶክ ላይ በጣም ነው የምታስቀኝ፣ በጣም ነው የምወዳት። እና እሷ ራሱ በዛ mood ነው እያየሁሽ ያለው። ተበርቼ ሰላም ይላል ጉራጌ ድለድግ